አንድ ደግሞ ጓደኛ አለችው መሰለኝ፣ ባለጌ ባለጌ፣ ሁለት ባለጌዎች ናቸው። ጂጂ የምትባል ናት መሰለኝ። ሞባይል ፌስቡክ ችጋ ምናምን ምናምን ከምትጨቃጨቅ tutor ላይ ገብተህ how to make movie፣ bunch of frauds ይባላል። የባለጌ ስብስብ፣ ሁለት ባለጌ፣ እሷም ባለጌ ናት፣ ልጅ እያላት ባለጌ ናት፣ እሱም ልጅ እና ሚስት እያለው ባለጌ ናት። አንተ ቀንጥበኝ እስኪ፣ ትቀነጥበኛለህ? በቃ ቀንጥበኝ፣ በቃ እንደዚህ ቀንጥብጥብ ቀንጥብጥብ ውሰድ የሚል ዳይሬክተር ያለበት ሀገርና አንደኛ አንባቢ ነኝ። ስታነብ የሆነ ነገር የሚገባህ ነገር አለ። አንተ ምናምን ጠይቂ እኮ አይጠይቅ። እኔ እኮ አንተ ኢትዮጵያ ኢንዱስትሪ ላይ በሳቅ እኮ መገለው እኮ እንዳለ። ከቤታችን በጣም gentle ተማሪ እኔ ነኝ። አንደኛ ነው የምወጣው all section። በጣም የሚገርም ጭንቅላት ነው ያለኝ። Father ኳስ ስጫወት ካገኘ ላስቲክና ሸራ ጥበቃ ነው የሚሰራው። ሲመጣ ካገኘ በቃ ያብዳል። እኔ እንደ ሌሎቹ አንተን መንግስት ትምህርት ቤት ማስተማር አቅቶኝ ነው እንደዚህ የግል ትምህርት ቤት ከሰው አላሳነስም። 1 ብር ነው የሚከፍለው በወር። ቅዱስ ጊዮርጊስ ትምህርት ቤት ነው የምማረው። 1 ብር፣ ለ1 ብር እሪ። ኧረ አቤ አሁን ዝም በል። ደብተር ታውቃለህ? ደብተር ባለ 16፣ ባለ 32፣ ባለ 50 square ደብተር፣ square ደብተር አይገዛልንም ለኛ፣ ውድ ነው። ለሂሳብ መማሪያ ያው ልጅ ምን ያርፋል? እኛ እኮ አንተ አፈር በልተን እኮ ነው እንትን ያደግነው። 16 በሚቀጥሉ ዓመት እኮ ገንጥለህ ትሰፋለህ እኮ። ደብተር ሰፍቶ የሚማር ያሁን ልጅ አለ። እርኩስ እኮ ነው ያሁን ልጅ። አንተ ምሳቃ በየአይነት ይህን ከጨረስክ ቸኮሌት ቸኮሌት። እኛ እኔ ሳድግ፣ እኛ ስናድግ እማይ እኔ እንዳለ ጌታ ከበደ መጽሐፉን ሲያስመርቅ ግጥም አቀረብኩና ሰው አጨበጨበልኝ። ብሔራዊ ቲያትር ነበረ እና እኔ እንደዚህ ገጣሚ እንደሆን ያረዳችኝ እናቴ ናት። ነፍሷን ይማረው ያምሮት አበበ እሷ ናት። እና ምንድን ነው እንዴት ነው ገጣሚ ያደረገችኝ? እማዬ ጠዋት ተነስቼ እማዬ ወጥ ስል ዘንዶ አጥግ፣ እማ ምሳ ቀብርክ ይማስ፣ በግጥም በስድብ በግጥም ነው። እና የሆነ የኛ ቤተሰብ እኛ ያለንበት እንትኑ እኔ ያደግኩበት society ገጣሚ እንድትሆን ያደርግሃል፣ ፈላስፋ እንድትሆን ያደርግሃል። አንተ ኳስ እኮ በካልሲ ሰርተን ያደግን ሰዎች እኮ ነን።
በዚህ አጋጣሚ ባቡጂ፣ እንዴት ወደ ፊልሙ ገባ አንተ?
እኔ እንዴት መሰለህ፣ አንደኛ አንባቢ ነኝ። ስታነብ የሆነ ነገር የሚገባህ ነገር አለ። ምስል አይደል የምትስለው አይምሮ ውስጥ የምታነበውን ነገር። ሁለተኛ ቪዲዮ ቤት ነበረኝ፣ ቪዲዮ አሳይ ነበር። ፊልሙ እወዳለሁ። ከዛ ቲያትር ምናምን ምናምን ሲሰሩ አይና የመጀመሪያ ፊልም ሰራው እና father
ሰራው ማለት አንተ ራስህ produce አድርገህ ተዋናይ ሆንክ?
አረ ተዋናይ ሆኜ ተቀጠርኩ።
ተቀጠርክ።
78 ብር ነው የከፈሉኝ የዛኔ ማለት ነው።
መቼ ነው ይሄ ነገር?
አረ ቆይቷል በጣም፣ 17 ዓመት ምናምን። የኔ ብቻ የሚለውን ፊልም ስሰራ ማለት የቢኒያም ወርቁ፣ ጥላሁን ጉግሳ፣ ብርቱካን በፍቃዱ፣ አለምፀሐይ በቀለ ናት ዳይሬክተሯ እና ቴዎድሮስ ሞሳ ነው ፕሮዲሰሩ። እዛ ላይ እንትን ማድረግ የለብህም አሉ። አንተ በጣም ስለምታወራ improvise ማድረግ አይቻልም፣ የተሰጠን ቃል ብቻ መስራት ነው ያለብህ፣ improvisation አይቻልም አሉኝ። እሺ። እዛ dialogue ኡ ምንድን ነው? እኔና ቢኒሹ ቁጭ ብለናል። ቢኒያም ስሙ ሲጠራ ይገባል ወደ ሕክምና ክፍል፣ ካሜራ ወደ እኔ ይመጣል ማለት ነው። እዛ የእኔ dialogue ምንድን ነው?
ይሄ ነው ያንተ dialogue?
ማሳል ሁለት ሶስት እንኳን improvise እንዳላረቀ ማሳል ሁለት ያሳልኩ።
Script ኡ ላይ የሚለው ሁለቴ ያስላል።
ያስላል። አሁን ልክ ቢኒሽ ሲገባ ከዛ 78 ብር ከፈሉኝ።
ለዚህ ነው 78 ብር የከፈለው? ብዙ ነው።
ከዛ ሰው ሲደውልልኝ hello፣ አንዴ ቀረጻ ላይ ነኝ፣ መልሼ ልደውል፣ መልሼ ልደውል። ኩራት ነው የዛኔ ከነዚህ ትልቅ actor ኦች ጋር መስራት።
ጥላሁን ጉግሳን በመንጠቆ ያየኸው ምናምን ሰውዬ በአካል ስታየው ከእሱ ጋር መስራት በጣም ዛሬ አሁን እሱ ይኮራል ከኔ ጋር ቢሆን ካለ reverse ነው፣ reverse position ነው እና ማሳል ነው። አንዴ መልሼ የለውም መልሼ የለውም መልሼ የለውም ሁለቴ ማሳል እኮ ነው። ከዛ ፊልሙ ሲመረቅ ካርድ ስጡኝ አልኩ። ቴድሮስ ነበረ፣ ቴድሮስ ጋዜጠኛው ዘፋኙ። ከዛ ካርድ ሰጡኝ። አቤን ከስራ አስቀርቼ መጣ። ብሔራዊ ቲያትር ነበር የተመረቀው። ፊልሙ ተጀመረ፣ አለቀ ፊልሙ። የት አለህ አለኝ። ኧረ አቤ ያኛው ያልኩት እኔ ነኝ ስል ለዚህ shift አስቀይር እኮ እኔ ሌሊት ጥበቃ ነበረ። Shift አስቀይር፣ አይ ለዚህ ነው እንዲህ ምናምን እንደው ጠላኝ በቃ ከዛ በኋላ ጠላኝ። አቤ ቀረጻ ነኝ ስለ ማሳለ እንዳይሆን ይለኛል። እስኪ ሞት ድረስ ማስል ነው የመሰለው እንደዚህ ላይ ማለት ነው።
የሆነ ጊዜ ላይ ስለ መጽሐፍ ከማንበብ ጋር ተያይዞ social media ላይ በጣም በብዙ ስም ሲነሳ ነበረ እና እንዲሁም በጣም ብዙ ትችቶች ነበሩ። አንዳንዶች calculation የሰሩም ነበሩ። ይህን ያህል መጽሐፍ አንብቤያለሁ ብሏል። ይህን ያህል መጽሐፍ በዚህ ዓመት በዚህ ጊዜ ቢያነብ እንዴት በጣም ብዙ ሰዎች ይህን ነገር ሲሰሩ ነበረ። እኔ እንደ እኔ እምነት ማንበብ አሪፍ ነገር ነው። በሙያህ ተዘጋጅተህ አንብበህ አውቀህ የምትሰራው ነገር ውጤታማ ያደርጋል። ሁሌም ካለማወቅ ማወቅ ይሻላል። ብዙ የተቹ ሰዎች የማያውቁ ሊሆኑ ይችላሉ፣ የማያነቡ ሊሆኑ ይችላሉ። አላውቅም። ግን ምን ትላለህ እስቲ ከኛ ሙያ ጋር ተያይዞ
ምን መሰለክ፣ የተለያዩ ሚዲያዎች ላይ ይህን መልሼዋለሁ። Actually ግን አሁን በእናንተ ሚዲያም ተደራሽ ለማድረግ ገብቶ ያለውን ነገር እንትን ለማለት ማለት ነው። መጽሐፍ እኔ ከልጅነቴ ነው የማነባው። እንግዲህ አሁን አንተ ከምታውቀኝ ጊዜ ጀምሮ እጄ ላይ መጽሐፎች አሉ፣ መጽሐፍ አነባለሁ። እኔ አሁን ሞባይል እንኳን አሁን save ማድረግ አልችልም፣ አልወድም። እንትን የሆነ ነገር ምናምን ነገር አልወድም። በቃ እኔ hard copy መጽሐፎችን የምወደው፣ ሞባይል መጎርጎር አልወድም ምናምን። አነባለሁ፣ እየጠጣሁ አነባለሁ ምናምን። በቃ ስታነብ ምን ይሆናል መሰለህ፣ ማንበብ ሱስ ይሆናል። ገብቶሃል? አንዳንዴ እንደ እንትና ማን ነው የአባቱ ስም ማን ነው? ማኛ።
ዮኒ ማኛ።
ዮኒ ማኛ ነው። ዮናስ አሁን እሱ ስንት ጊዜ ለፈለፈ ገብቶሃል? አሁን ስንት ጊዜ ለፈለፍክ ብትለው አያውቀውም። Calculate ያደረገው በየሚዲያው የሚለፈልፈውን በየሚዲያው የሚሳደበውን። የእሱ ደስ የሚለው ደግሞ ሚስቱ አማርኛ አትችልም። ስለዚህ ቢባልግ አትሰማማ፣ ምን ሰርቶ እንደሚያበላት አታውቅም። ገብቶሃል? አንዳንዴ እኔ አሁን ብሳደብ ቤተሰቦቼ አማርኛ ይችላሉ። እሱ ግን ቤተሰቡ እንግሊዝኛ ነው የምትችለው። እንግሊዝኛ አይደለም ሞዛምቢክ ናት ምናምን ናት አሉ። የሆነ ብቻ የሆነ ደባንች ናት ብቻ። ሁላችንም እኮ እንተቻቻለን።
ያኔ ከመጽሐፉ ጋር ተያይዞ በጣም ብዙ ሲተች ነበር እሱ።
አያነብማ። እሱ ምንድን ነው የምሰራው? እሱ እኮ የፌስቡክ ጡረተኛ እኮ ነው። ምን ያነባል? የሚያነብ ሰው እኮ አይደለም። የሚያነብ ሰው እኮ እንደዚህ አያወራም። በዛ ላይ ኢትዮጵያ ሆነ እንደዚህ ባለጌ አትሆንም አይደለ? የፈለገ ነገር እናደርጋለን። እኛ ፊልም ስንሰራ እኮ ከፊልም ላይ እኮ የመሳሳም ትዕይንቶች አናስገባም። ሳነሳሳም ቀርተን እኮ አይደለም፣ ግን ኢትዮጵያዎች ነው። ህንዶች አሁን ተበላሹ እንጂ ህንድ ፊልም ላይ እኮ መሳሳም የለም።
ፊልም ባለሙያው ሁሉም ጥሩ ኑሮ አይደለም የሚኖረው፣ አዳዲስ ነገሮችን አይሰራም፣ ሜዳውም የተመቻቸ አይደለም እላለሁ እና አዳዲስ ነገር እንዲሰራ ፊልም ባለሙያውም actor ኡም celebrity ሆኖ ከህዝብ ጋር የሚኖረው ነገር አሪፍ እንዲሆን በዝነኛነቱ በታዋቂነቱ ለሀገር የሚጠቅም ነገር እንዲሰራ ሁሌም እንደ ተቋም የተደራጀ ጠንካራ የፊልም ሰሪዎች ማህበር ተቋም ያስፈልገናል። ምክንያቱም እኔ የፊልሙን ኢንዱስትሪ እየሄደ ኢንዱስትሪም ባይባል የኢትዮጵያ ፊልም እያደገ እያደገ አሪፍ እየሆነ ነው፣ ፊልሞች እየበዙ ነው በተባለበት ሰዓት ላይ እንደዚህ ወድቆ የሞተው ችግሩ የኛ ነው። የገደለው ሲኒማ ቤት የሲኒማ ቤት አስተዳደር ጉዳይ ቢሆንም በዋነኝነት ግን ለዛ ተደራጅተን ጠንካራ አቋም ይዘን ያልሄድነው እኛ ነን። አንዱ ለምሳሌ ሲኒማ ቤት ይህንን ፊልሜን አላስገባም፣ የሆኑ ሲኒማ ቤቶች አሁን ቅድም የጠራቸው አካባቢ አላስገባም ይላል። አንዳንዱ ደግሞ በጎን ሄዶ አንዱ ፕሮዲውሰር ያስገባል። እኔ ብሬን ነው የምፈልገው ይልሃል። ህብረት የለንም።
አሁን እዚህ ጋር እንዴት መሰለህ፣ እዚህ ጋር አሁን ትልቁ the question mark ማድረግ ያለብን ማለት ነው ጥያቄው ላይ አንዳንዱ ዝም ብሎ ይገባል እዚህ ፊልም ስራ ውስጥ። አሁን እሱ የሚያስበው ያወጣውን ገንዘብ ስለመመለስ ነው።
ስለመመለስ ነው።
ገብቶሃል? ለምሳሌ በ percent ነው የሚከፈለን። አንተ አፈር በልተህ አፈር በልተህ አንድ ፊልም ለመስራት ድርሰት የሚባል አለ፣ ደራሲና ድርሰት አለ፣ ከዛ ተዋናይ የሚባል አለ፣ አዘጋጅ የሚባል አለ፣ ምናምን ቀረጻ ምናምን፣ እነዛ ሁላ hassle ኦች አልፈህ በዲቪዲ ስትይዘው እሱ ግን አዳራሹን ብቻ ስላከራየ 50% ካንተ ይፈልጋል። ነውሩ የሚጀምረው እዚህ ጋር ነው።
ነውሩ እሱ ጋር ነው የሚጀምረው። ትክክል። እሱ ነገር እንዳይሆን እኛ ማህበር ኖሮን ጠንክረን መከራከር ነበረብን። በእርግጥ ይሄን ውሳኔ ሲወሰን እኮ የወሰኑት የተወሰኑ ግለሰቦች ናቸው።
እና ቴዎድሮስ ተሾመ፣ ሰራዊት ፍቅሬ፣ ታምሩ ብርሃኑ፣ ማን ነው ይሄ የሚፎግረው ሰውዬ? ማን ነው የሚያስጠላው ሰውዬ? ይህ መላጣው ሸዋፈራው ደሳለኝ፣ እነሱ ለአራት
እነሱ ናቸው እንግዲህ 50 50%።
50 50%። እነሱ ደግሞ የኢትዮጵያን ፊልም ስራ እኛ እንቆጣጠረዋለን። ታምሩ አንዴ ሲያወጣ ሰራዊት፣ ሰራዊት ሲያወጣ እንትና ታምሩ እንደዚህ official ነው የማወራው። እኔ በነገራችን ላይ
መስተካከል ካለበት official እያወራን እናስተካክላለን።
ከዛ ጋር ይስተካከል ገብተዋል። እነሱ ሰራዊት ሰማያዊ ፈረስ ሲያወጣ ያኛው እንትን እናፋታለን፣ ያኛው እንትን እንዳለ ለመቆጣጠር ማለት ነው። ይሄ የሚመጣውን ሌላ ትውልድ ለመግደል ሽማግሌዎቹ ማለት ነው። አርጅቷል። አሁን ሰራዊትን አፍቃሪ ማድረግ በጣም ይከብዳል።
ይከብዳል በጣም።
ሰራዊት ወይ የሆነ እንትን ካልሰራ በስተቀር፣ የሆነ ውሃና ፍሳሽ ልማት ማስታወቂያ ካልሰራ በስተቀር ሰራዊትን ማሰራት ይከብዳል። ሸዋፈራውን ማሰራት በጣም ይከብዳል አይደለ? አሁን እኔ የማስቀው እያለ ዋ እያለ የሚንቋረር ሰውዬ መስማት፣ በዛ ላይ መላጣ ሰውዬ መስማት።
አንተን አሁን ቲክቶክ ላይ አናይም፣ እሱን ቲክቶክ ላይ እያየነው ነው።
እንትን ነዋ፣ ፋራ ስለሆነ ፋራ ገጭ ነዋ የሚለው፣ ለፎቶ ነዋ። ዝም በል ለፎቶ ነው ብሏል እኮ አንዱ ባላገር። ዝም ብሎ ይነሳ። አንተ ምንድን ነው ሲል ዝም በል ለፎቶ ነው። ይነሳሳሉ ምናምን ይለጣጠፋሉ ምናምን።
ያኔ እነሱ ናቸው እችን ነገር እንግዲህ
እችን ፈጠሯት፣ እችን ፈጠሯትና አራት ሰው ሲኒማውን ለመቆጣጠር dominate ሊያደርግ አራቱ።
ለሆነ ጊዜ ግን እኮ አደረጉት።
አረጉ፣ ሄዱ በደንብ እኛ ሳንሰራ።
እኛ መስራት አልቻልንም፣ እነሱ ግን ሄደዋል።
እንዳለ ሲኒማ እስኪ የሰራዊት ፊልም የትኛው ነው? ሰማያዊ ፈረስ በሲዲ ወጥቷል ምናምን ምናምን እናፋልጋለን ምናምን አልወጡም። ለምን? እኛን dominate ጭፍልቅ ለማድረግ ምናምን። የቴዎድሮስ ተሾመ ፊልም አባይ ቬጋስ በሲዲ ወጥቷል።
ያንተ አስተዋጽኦ ምንድን ነው እስቲ በዚህ ፊልም ኢንዱስትሪ ውስጥ ከዚህ በኋላ በአዲስ መንገድ በአዲስ አካሄድ ባለሙያውን እናደራጅ ብንል፣ ባለሙያዎች እንሰባሰብ ብንል፣ ከባህልና ቱሪዝም ጋር or ከሌላ የመንግስት ተቋም ጋር ራሳችንን እናስተሳሰር ብንል፣ እስቲ እንደ ግል ያንተ አስተዋጽኦ ምንድን ነው የሚሆነው?
አሁን እንትን ነው፣ አሁን እዚህ ጋር ምን አለ መሰለህ፣ organizer ይባላል። አንድ ሰው የሚያደራጅ፣ ለምሳሌ እኔን እንትናን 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 ጥራ እንትን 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 ብሎ ትራንስፖርት እንትን እንትን አለ አይደለ? ቢያንስ ከዚህ ፒያሳ ለመሄድ መኪና ያስፈልገኛል። መኪና ካለኝ ነዳጅ ያስፈልገኛል። ከዛ በኋላ አንተን ሳገኝ ምናምን ሻይ ቡና መጠጣት እንደዚህ የተሽከረከርከ organize በጣም ከባድ ነው። ነገራችን ላይ መሰብሰብ በጣም ከባድ ነው። እና እነዛን ሰዎች ለመሰብሰብ፣ እነዛን ሰዎች ለማሳመን፣ እነዛን ሰዎች ድሮ ከነበራቸው ይሄ የሽማግሌ mood ገብቷል። አሁን ድሮ የነበረው የፊልምም የቲያትርም እንትን የሽማግሌ ነው። የሽማግሌ in a sense አንተ ከአንተ ቀድሞ የመጣ ሰው አንተን dominate ማድረግ ይፈልጋል። ለምሳሌ አንተን ላዝህ አልችልም። ለምሳሌ አንድ ዳይሬክተር ሲመጣ ይሄ ገና ያለቀቀ mentality አለ።
የስነ ልቦና አመለካከታችን ገና ነው። እኔ አማርኝን ስንሰራ ማለት ነው፣ አማርኝ የሰለሞን ቦጋለ ነው ድርሰቱ፣ ተካበ ታዲዮስ ነው ዳይሬክተሩ። አሁን ኢትዮጵያ ውስጥ የለም። ተካበ ታዲዮስ ደግሞ ዳናማይት የሚለው አንድ የ VCD ፊልም ሰርቶ ነበር ናዝሬት እያለ፣ የናዝሬት ልጅ ነው። ከዛ በኋላ አማረኝ ሁለተኛ እንትኑ ፊልሙ ነው፣ አንደኛ ፊልሙ በለው feature film ስለሆነ ማለት ነው። ሲሰራ direct ሲያደርገን ትልልቅ actor የምትላቸው ሰዎች አይታዘዙትም። አማረኝን ከሌ ከሌ ምናምን ማለትም እችላለሁ። Actually ችግር የለብኝም። ግን እነዛ ትልልቅ actor ኦች እሱ ሕፃን ስለሆነ አይታዘዙትም። ቆይ ይሄን ድገምልኝ ሲል በቃ ምንድን ነው የምደግመው? ይኸው ሰራን አይደል እንዴ? እስኪ close close፣ ከዛ ደግሞ wide ውሰድ እስኪ። ዳይሬክተሩ እያለ actor ኡ frame ይመርጣል። ዛሬ እነዛ ሰዎች የት ነው ያሉት? በየመቃሚያ ቤቱ ነው ያሉት። ዛሬ ይህ ልጅ ትልቅ ስራ ሰርቷል። እነ 79ን ሰርቷል ከግሩም ኤርሚያስ ጋር፣ ትልቅ ወደ ኋላ የተመለሰ ፊልም፣ በደርግ ጊዜ የነበረ story፣ ቦታዎች፣ አልባሳቶች፣ ገጽ ቅቦች ምናምን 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 የሰራ ልጅ ነው ተካበ ታዲዮስ። ትልቅ actor ነው። I mean ትልቅ ዳይሬክተር ነው። በጣም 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 ትልቅ ዳይሬክተር ነው። ልጅ ቢሆንም በጣም ትልቅ ዳይሬክተር እና ዛሬ ተካበ 79ን ከሰራ በኋላ ሰዎች ተኬ ከአንቺ ጋር መቼ ነው next movie መለመን ጀምሮ፣ ትላንት ልጅ ስለነበረ ነው። እና አሁን ሲኒማ ኢንዱስትሪ ላይ፣ ኢንዱስትሪ አይደለም፣ የኢትዮጵያ ሲኒማ ላይ ለማደግ በቃ እውቀት ያስፈልጋል። በቃ እውቀት እውቀት እውቀት፣ ፊልሞች ማየት፣ ዳይሬክተር ከሆኑ making ኦች ማየት፣ እንትን ለምሳሌ ትልቅ የ directing መጽሐፍ አለ እኔ ጋር፣ Film Making for Dummies የሚል፣ ፊልም ሰሪ ለደደቦች የሚል። እንዴት በቃ ፊልም እንዴት ከመጀመሪያው እንዴት መስራት አንድ ዳይሬክተር Film Making for Dummies ካነበበ አሉኝ እኔ ጋር በጣም ብዙ በጣም ብዙ እጅግ ብዙ መጽሐፎች አሉ የፊልም ስራዎች። እና Film Making for Dummies በቃ ቆንጆ ነው። እነዚህ ማንበብ፣ ከዛ ከሰው ጋር ማውራት፣ ከ actor ኡ ጋር፣ direct ከማድረግ በፊት ከደራሲው ጋር ማውራት፣ ከዛ ያ ሲገባ ፊልሙ እያደገ ይመጣል። እንደዛ ነው። Anyways እና ማደግ ያለበት ሁላችን field ኣችን እንዴት ነው? ዳይሬክተር እንደ ዳይሬክተር ምን ያውቃል? ቢያንስ ቢያነቡ ማለት ትምህርት ቤት ስለሌለ እነቶም ምናምን አሉ ይባላል እንጂ እነሱም ራሱ certify አይደሉም። ቢያነቡ direct እንዴት መደረግ እንዳለበት፣ በቃ directing በቃ ዳይሬክተር ነው ወሳኝ። በቃ ምንም ጥርጥር አንተ ጎበዝ direct ከሆንክ actor እንዴት ማውጣት እንደምትችል ታውቃለህ። ካሜራማን አንተ ጀምስ ካሜሮን እኮ ካሜራማን ነው፣ editor ነው ታውቃለህ። ዳይሬክተር፣ editor፣ cameraman ነው። አየሁ እንዴት perfect እንደሚሆን፣ perfect assembling ነው የሚቀረጸውና እንዴት edit እንደሚያደርግ ያውቀዋል። ገና በቃ ያውቀዋል፣ አልቋል። በቃ እዚህ ጋር ጨረሱታል። እኛ ጋር ዳይሬክተር እኮ አያውቀውም። Wide ተወስዶ ቀጥሎ close፣ ቀጥሎ detail ምናምን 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 የሚለው አያውቀውም ዳይሬክተሩ። ግን ሲሉ ስለሚሰማ እስኪ እንትን ይህ እንትን ምንድን ነው ቅንጥብጥብ የምታደርጓት ምንድን ነው? እኔ አላውቅም። ቅንጥብጥብ ምን እንደሆነ ለካ እንትን ነው፣ detail ነው። እግዚአብሔር ቅንጥብጥብ የምትሏትን ነገር ወሰዷት ይላል። አሁን ስለተከፈለ ጨዋ ትሆናለህ። ቅንጥብጥብ ማለት እንዲህ ሳነሳ ማለት ነው። እንደዚህ አንተ ቀንጥበኝ እስኪ፣ ትቀነጥበኛለህ? በቃ ቀንጥበኝ፣ በቃ እንደዚህ ቅንጥብጥብ ቅንጥብጥብ ውሰድ የሚል ዳይሬክተር ያለበት ሀገርና።